ጤና ይስጥልኝ የኤምቲቪ ሚዲያ ተመልካቾቻችን፣ የዕለቱን ዜና ይዤላችሁ የቀረብኩት እኔ ሳራ ፈለቀ ነኝ። Subscribe፣ share፣ like በማድረግ የቤተሰብ አባል ይሁኑ። በቅድሚያም አርዕስተ ዜና። የወገን ጦር ለትግራይ 50 ኪሎ ሜትር ርቀት ላይ የምትገኘውን የአበርገሌ ከተማን ሙሉ በሙሉ መቆጣጠሩን ተሰምቷል። የሰቆጣ ከተሞች በጀግኖቹ የመከላከያ ሰራዊትና የአማራ ክልል የጸጥታ ኃይሎች ቁጥጥር ስር መግባቷን የመንግስት ኮሙኒኬሽን አገልግሎት አስታወቀ። አሸባሪው ህወሓት ተገዶም ቢሆን ሽንፈቱን እያመነ ነው ተባለ። በአሸባሪው ትህነግ ረሃብ፣ ጾታዊ ጥቃትና እርዳታ ለጦርነት ዓላማ መዋሉን መንግስት ገለጸ። ከውጭ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ የስልጣን መልቀቂያ ለማስገባት የደረሱበትን የውሳኔ ሀሳብ ማጥፋታቸው ማንሳታቸውም ተሰማ። ሩሲያና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ፍጥጫውን ማየሉን ተሰማ። እነዚህንና ዝርዝር ዜናዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የሰቆጣ ከተማ በጀግኖቿ የመከላከያ ሰራዊትና የአማራ ክልል የጸጥታ ኃይሎች ቁጥጥር ስር መግባቷን የመንግስት ኮሙኒኬሽን አገልግሎት አስታወቀ። አካባቢው ከአሸባሪ ህወሓት ነፃ በሚወጡበት ጊዜ የዋግ ኽምራን ሚሊሻዎችን አስደናቂ ጀብዱን የፈጸሙ ሲሆን የአካባቢው ህዝብን ከመከላከያ ሰራዊትና ከአማራ ክልል የጸጥታ ኃይሎች ጋር በመጣመር ደጀንነቱን በብቃት አሳይቷል። የመከላከያ ሰራዊትና የአማራ ጸጥታ ኃይሎች ቀሪዎቹን ስፍራ እያጸዱ የፈረጠጠውን የአሸባሪ ጀሌ እየደመሰሱ እየደመሰሱ ወደ አበርገሌ በመገስገስ ላይ ይገኛሉ። በተያያዘም ጀግኖቹ የመከላከያ ሰራዊትና የአማራ ክልል ጸጥታ ኃይሎች በቆቦ ግንባር በአንድ በኩል ሙጃና ጥሙጋ ላይ የሰፈረውን የጠላት ኃይል በመጥረግ ወደ አላማጣ ከተማ ሲሆኑ፣ በሌላ በኩል ደግሞ ተኩለሽን ተቆጣጥረው በማጽዳት ወደ መረዋ ኮረም እየገሰገሱ ይገኛሉ። በእሳታማው የጀግኖች ክንድ የተደቆሰው አሸባሪ ህወሓት ተቸኳይና ኋላ ቀር የሆነ የጦር ዘይቤ እምሪትን እንደ መሳሪያ በመጠቀም ከገባባቸው የአማራና አፋር ክልል አካባቢዎች እንደገባ መውጣት አቅቶት ሰብአዊና ቁሳዊ ኪሳራ ደርሶበታልም ተደምስሷል። ይህንን ሀፍረቱ መሸፈን ሲያቅተው በአንድ በኩል ለሰላም ሲል የወጣ፣ በሌላ በኩል ደግሞ ለሽንፈቱ ውሃ የማይቋጥር ምክንያት እያቀረበ አድኑኝ የሚል እሪታ እያሰማ በለመደው ውሸት የትግራይና ህዝብን የዓለም ማህበረሰብን ለማደናገጥ እየሞከረ ይገኛል። በተያያዘም አሸባሪው የትግራይ ወራሪ ቡድን በወገን ጦር ተደምስሶ ሰቆጣ ነፃ መሆኗን ነዋሪዎቹ ደስታቸውን እየገለጹ ነው። ቡድኑ በከተማዋ በቆየበት ጊዜ የመንግስትና የግለሰብ ሀብትና ንብረትን መዝረፉንም ተናግሯል። ወጣት አያሌው እንደተናገረው አሸባሪው የትግራይ ወራሪ ቡድን በሰቆጣና አካባቢው ወረራ ከፈጸመባቸው ጀምሮ የግለሰቦችን ሀብትና ንብረትን ዘርፏል። በማህበረሰቡ ላይ የኢኮኖሚ ድቀትን ማድረሱንም ተናግሯል። የማህበራዊ አገልግሎት መስጫ ተቋማት በማውደማቸው ህዝቡ ከባድ ችግር ውስጥ መግባቱንም ገልጿል። በተለይም ደግሞ ወላጆች፣ አቅመ ደካሞችና ተመላላሽ ታካሚዎች የበለጠ የችግሩ ሰለባ ሆነዋል ነው ያሉት። ገብሩ ገብረ ሚካኤል እንዳለው ደግሞ የሽብር ቡድኑ ባለፈው ወራት የፈጸመውን ግፍና በደል የውጭ ጠላት እንኳን ይፈጽመዋል ተብሎ የሚታሰብ አይደለም። የሽብር ቡድኑ በስልጣን ዘመኑ የዋግን ህዝብ በኢኮኖሚ አሻጥር ሲበድል እንደነበረ ያነሳው ወጣቱ ባለፈው 3 ወራት ደግሞ የተሰሩ መሰረተ ልማቶችን በማውደም ጥላቻን ጥጉን ማሳየቱንም ገልጿል። የሽብር ቡድኑ የግለሰብ ንብረትንም በመዝረፍ ጸረ ህዝብነቱን አሳይቷልም ብሏል። በተለይም ደግሞ ባለሀብቶች ላይ ከፍተኛ ድብደባ መፈጸሙን ነው ወጣቱ ያነሳው። ለህዝቡ ነጻነት ከፍተኛ ተጋድሎ ያደረገው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ያለውንም ክብር ገልጿል። አሸባሪው ህወሓት ተገዶም ቢሆን ሽንፈቱን እያመነ ነው። የኢትዮጵያ መንግስት በሜካናይዝድ ኃይል የተደገፉ ጦሩን ጉዳት እያደረሰብን ስለሆነ ወደ ህገ መንግስታዊ ክልላችን ተመልሰናል ሲል የአሸባሪው ህወሓት ወታደራዊ አመራር የሆነው ጻድቃን ገብረትንሳኤ የቡድኑን ሽንፈት በግድም ቢሆን ተቀብሏል። ከቢቢሲ ጋር ቃለ መጠይቅ ያደረገው ጻድቃን ከሳምንታት በፊት አሸባሪውን ህወሓት ቡድን በወረራ በርካታ የአማራ ቦታዎችን እንደያዘና አዲስ አበባ ገብቶም ማዕከላዊ መንግስቱን ለመቆጣጠር ጥቂት ቀናት ብቻ እንደሚያስፈልገው መግለጹንም ዘገባው አስታውሷል። ሁሉንም የሰላም አማራጮች ረግጦ ጦርነት የከፈተውና የሐሰት ፕሮፓጋንዳ ሲያስተጋባ የነበረው ጻድቃን ሽንፈቱን እያጣጣመ ነው። እንደ ቢቢሲ ዘገባ በአጭር ጊዜ ውስጥ ሁኔታው ተቀልብሶ የአሸባሪውን የህወሓት ቡድን ከባዶ ፉከራ ወደ መደምሰስ እና የተረፉ ወደ ትግራይ የመፈርጠጥ ሁኔታ ውስጥ መግባቱንም ጠቁሟል። አሸባሪው ህወሓት ቡድን ሁኔታውን ስትራቴጂያዊ ማፈግፈግ አድርገን ወደ ትግራይ ተመልሰናል እያለ እንደሚገኝም አንስተዋል።
የኢትዮጵያ መንግስት አሸባሪውን ቡድን በኢትዮጵያ መከላከያ ሰራዊት እየተደመሰሰ ከፊሉም እየፈረጠጠ እንደሚገኝ መጠቆሙንና አሁን ላይ አሸባሪው የሰላም ጥሪ የሚያቀርበው ስለተሸነፈ ነው ማለቱን ነው የጠቆመው። ጻድቃን ወታደራዊ ኃይላችንን ሎጂስቲክ የጫኑባቸውን ተሽከርካሪዎች የኢትዮጵያ መንግስት እንዳወደመባቸው አንስቶ ለመሸነፋቸው ምክንያት እንደሆነ ተናግሯል። ጦርነቱ አልቋል፣ ከማን ጋር ነው የምንደራደረው ያለው ሰውዬ ኃይላቸውን ትግራይ ክልል ውስጥ እንደሚገኝ፣ የተንጠባጠቡ ኃይሎችንም ወደ ትግራይ እየተመለሱ እንደሆነ ለቢቢሲ ገልጿል። መንግስት ያቀረባቸውን የሰላም አማራጭ በሙሉ ረግጦ ወደ ጦርነት መግባቱንም ዘንግቶ ለሰላም እድል ለመስጠት ነው የመጣው ሲል ተደምጧል። ሙሉ በሙሉ የተኩስ አቁም አድርገን ወደ ሰላማዊ ውይይት መግባት እንፈልጋለን ሲል የአሸባሪ ህወሓት ቡድን አመራሮች ሽንፈትና ተማጽኖ ለቢቢሲ ዘግቧል። በአሸባሪው ትህነግ ረሃብ፣ ጾታዊ ጥቃትና እርዳታን ለጦርነት ዓላማ ማዋሉ መንግስት ገለጸ። በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት አማካኝነት የሚካሄደው አዲስ ወግ የውይይት መድረክ ህልውናውን መጠበቅ እድገትን ማዝለቅ በሚል ርዕስ እየተካሄደ ነው። በመድረኩ ላይ የተገኙት የመንግስት ኮሚኒኬሽን ሚኒስቴር ዶክተር ለገሰ ቱሉ በአሸባሪው አካል መጠነ ሰፊ ረሃብ፣ ጾታዊ ጥቃትና ሰብአዊ እርዳታን ለጦርነት መጠቀም አጀንዳ ተቀርጾ ተጨማሪ ትረካ ታክሎበት ለፕሮፓጋንዳ ግብዓት ሆኗል ብለዋል። ሚኒስትሩ ህልውናውን መጠበቅ እድገትን ማዝለቅ በሚል ርዕስ እየተካሄደ ባለው የአዲስ ወግ ውይይት እንደ ኦነግ ሸኔ ያሉ ፖለቲካ ዓላማ ያላቸው አካላት አዲስ አበባን እንደከበቡ ማስመሰላቸውንም አስታውቋል። ከውስጥና ከውጭ በተቀናጀ መልኩ ህገወጥ የመሳሪያ ገንዘብና የደንብ ልብስ ዝውውር እንዲሁም የህግ አስከባሪ አካላትን የደንብ ልብስ ዝውውር አድርጓል ያሉት ሚኒስትሩ ህዝቡን በስነ ልቦና በፕሮፓጋንዳ ለማሸበር ሰፊ ዝግጅት ተደርጎ እንደነበረም አመልክቷል። መንግስት በአስቸኳይ ጊዜ አዋጁ የተቀናጀውን እቅድ፣ የአመራር ቅንጅት፣ በቴክኖሎጂና በሰው ኃይል የትጥቅና የስንቅ ዝግጅት ማድረጉንም ተናግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርብ ሆነው ለመምራት ወደ ግንባር በመግባታቸው በ2 ሳምንት ውስጥ የአሸባሪውን ኃይል እቅድ ለማክሸፍ ተችሏል ብሏል። የመንግስት የመረጃ ፍሰት እና አሰጣጥ ከአንድ ሰው የሚወጣ ያህል ተጠናክሮ እየተከናወነ ነው። የዚህ ሁሉ ድል ባለቤት በመላው ዓለም የምንገኘው ኢትዮጵያውያን ነን ሲሉ በመድረኩም ተናግሯል። ከውጭ ወደ ያዝናቸው ዜናዎቻችን አለፍን። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ የስልጣን መልቀቂያ ለማስገባት የደረሱበትን የውሳኔ ሀሳብ ማጠፋቸውን ማንሳታቸውንም ተሰምቷል። በሳውዲ ጋዜጣ ላይ እንዳስነበበው ጠቅላይ ሚኒስትሩ ስልጣናቸውን ለመልቀቅ የደረሱበትን የውሳኔ ሀሳብ አንስተዋል። ጠቅላይ ሚኒስትር አብደላ ሐምዶክ ሀሳባቸውን ያነሱት ከሌተናል ጀነራል አብዱል ፈታህ አልቡርሃን ጋር ውይይት ካደረጉ በኋላ መሆኑን ጋዜጣዊ ምንጮች እንደተናገሩ አስነብበዋል። በሌላ በኩል የአሜሪካ የዩኤስ የአፍሪካ ጉዳዮች ቢሮ ዛሬ ከጠቅላይ ሚኒስትር አብደላ ሐምዶክና ከአልቡርሃን ጋር ጠቃሚ ውይይት ለማድረግ እድል በማግኘቱ አመስግኖ አሜሪካ የሱዳን መሪዎችን የሱዳንን ሕዝብ የነጻነት፣ የሰላምና የፍትህ ምኞት ለማሳካት አስፈላጊውን እርምጃ እንዲወስዱ ማበረታቷን ቀጥላለች ሲል ገልጿል። ትላንት ምሽት የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ በሰዓታት ውስጥ ስልጣን ለመልቀቅ እንዳሰቡ ለፖለቲከኞቹ ቡድን መናገራቸውን ሮይተርስ ለሐምዶክ ቅርብ ከሆኑ ሁለት ምንጮች መስማቱን መዘገብ ይታወሳል። ሩሲያና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጦራቸውን ወደ ዩክሬን ድንበር ማስጠጋታቸውን በአካባቢው ላይ ወታደራዊ ፍጥጫ ከምንም ጊዜው በላይ እንዲያይል አድርጓል። ሩሲያ ጦሯን ወደ ዩክሬን ድንበር በማንቀሳቀሷ ኔቶ ተጨባጭ የሆነው ወታደራዊ አጸፌታ ጀምሬያለሁ ብሏል። ይህንንም ዲ ዋሊት የተሰኘው በጀርመንኛ ቋንቋ የሚታተመው መጽሔት ዘግቧል። አንድ የኔቶ ዲፕሎማቲክ ጠቅሶ እንደዘገበው ከሆነ ድርጅቱ የተወርዋሪ አጥቂ ጦር ቁጥር በአካባቢው ጨምሯል። የጦር ጫፍ በሚል የሚታወቀው የኔቶ አጥቂ ኃይል ከሰኞ ጀምሮ ባሉት 5 ቀናት ውስጥ በተጠንቀቅ እንዲቆም ትዕዛዝ ተሰጥቷል። ጦሩ የተጠንቀቅ ትዕዛዝ የተላለፈው በእነዚህ 5 ቀናት ውስጥ ወደ ግጭት ቀጠና ሊሰማራ ይችላል በሚል ነው። ይኸው ጦር በአሁኑ ወቅት በሚቀጥሉ 7 ቀናት ለግዳጅ ዝግጁ ሆነው እንዲቆዩም ተናግሮታል። ምዕራቡ ዓለም ሩሲያን ዩክሬንን ልትወር እያሴረች ነው ሲሉ ይከሳል። ሩሲያ በበኩሏ አሜሪካና ኔቶ በምስራቅ በኩል የሚያደርጉትን መስፋፋት ለመግታቱ ዋስትና ሊሰጥ ይገባል ትላለች። ይህ በእንዲህ እንዳለ በሩሲያና አሜሪካ መካከል የሚቀጥሉ ጥቂት ቀናት ውስጥ የአካባቢውን ደህንነት በሚመለከት ውይይት ሊኖር እንደሚችልም ተጠቁሟል።